ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች እንደምን አላችሁ እያልኩ የሰዓቱን አበይት ዜናዎች ይዤላችሁ ቀርቤያለሁ። በቅድሚያም አርዕስተ ዜና። በጉጉት ሲጠበቅ የነበረው በኢትዮጵያ ፌዴራል መንግስትና በአማጽያኑ ህወሓት የነበረው የሰላም ድርድር መጠናቀቁን ከደቡብ አፍሪካ የወጡ መረጃዎች ጠቁመዋል። በሌላ ዜና በኮምቦልቻ ከተማ የሚኖሩ የትግራይ ተወላጆች አሸባሪ ህወሓት በሀገር ላይ ያደረሰውን ጥፋት የሚያወግዝ ሰላማዊ ሰልፍ አደረጉ። እንዲሁም ደግሞ ሱሌማን አብደላ ከግንባር ብዙ ድንቃድንቅ መረጃ እየሰማን ነው ወገን ይለናል። በህወሓት ካምፕ ትርምሱ በዝቷል እያለን ነው። እነዚህና ሌሎች መደመጥ ያለባቸውን ወሳኝ መረጃዎች ይዤላችሁ ቀርቤያለሁ። ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየኩኝ ይህን ቪዲዮም በቅንነት like እና share እንድታደርጉልኝ በትህትና ጠይቃለሁ። አሁን ወደ መረጃዎቹ አለፍ። በድርድሩ ትህነግ ጦር ለመፍታት አባላቱ ወደ ካምፕ እንዲገቡ፣ በሂደትም የፌዴራል መንግስት በሚያውቀው የጸጥታ መዋቅር ስር እንዲገቡ እንዲደረግ ተስማምቷል። ከዚህ ቀደም በትግራይ ክልል በህገወጥ መንገድ የተካሄደው ምርጫ ተቀባይነት እንደሌለው፣ አሁን ላይ በህገወጥ መንገድ ክልሉን እየመራው ነው የሚለው ህወሓት አስተዳደሩ እንዲፈርስና በምትኩ ሌላ ጊዜያዊ አስተዳደር እንዲቋቋም ከስምምነት ላይ ተደርሷል። በክልሉ ጊዜያዊ አስተዳደር ከተመሰረተ በኋላ መንግስት የሚያውቀው ህጋዊ ምርጫ ይካሄዳል። ትህነግ የኢትዮጵያ ብሔራዊን ጥቅም የሚጎዳ የትኛውንም ተግባር ላይ ላለመሳተፍ የተስማማ ሲሆን፣ ይህም የፌዴራል መንግስት ስልጣን የሆነው የውጭ ግንኙነት አለማድረግን ይጨምራል። መንግስት በትግራይ ክልል የሚገኙ የፌዴራል ተቋማትን በሙሉ አየር መንገዶችን ጨምሮ በመቆጣጠር ማስተዳደር እንዲችል ከስምምነት ላይ ተደርሷል። በአፍሪካ ህብረት መሪነት በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ በተደረሰው የሰላም ስምምነት መሰረት አንደኛ፣ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንዲፈታ፣ ይህንንም ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ሁለተኛ፣ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። ሶስተኛ፣ የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድን እና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። አራተኛ፣ ስምምነቱ በተፈረመ 7 ቀናቶች ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥ እና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። አምስተኛ፣ በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካላት ይሳተፋሉ። ስድስተኛ፣ የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑ ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጠር ተስማምቷል። ሰባተኛ፣ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎች ያመቻቻል፣ ተግባራዊነታችንም ያረጋግጣል። ስምንተኛ፣ ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። በሌላ ዜና በኮምቦልቻ ከተማ የሚኖሩ የትግራይ ተወላጆች አሸባሪው ህወሓት በሀገር ላይ ያደረሰውን ጥፋት የሚያወግዝ ሰላማዊ ሰልፍ አደረጉ። በኮምቦልቻ ከተማ የሚኖሩ የትግራይ ተወላጆች አሸባሪው ህወሓት በሀገር ላይ ያደረሰውን ጥፋት የሚያወግዝ ሰላማዊ ሰልፍ አድርገዋል። ነዋሪዎቹ ዛሬ ከንጋት ጀምሮ በከተማዋ አደባባዮች በመውጣት አሸባሪውን ቡድን የሚያወግዙ መልእክቶችን በማሰማት ተቃውሟቸውን እንደገለጹ የኢትዮጵያ ዜና አገልግሎት ዘግቧል። ለትግራይ ልማትና ሰላም ህወሓት ጋሬጣ ነው። ህወሓት የትግራይ ህዝብን አይወክልም፣ ህወሓትና ሰላም ጸበኞች ናቸው የሚሉና ሌሎች የተለያዩ መልእክቶችን በሰልፉ ላይ አሰምተዋል። በሌላ አንድ ድንቅ ዜና ከሱሌማን አብደላ እንዲለናል። ከግንባር ብዙ ድንቃ ድንቅ መረጃ እየሰማን ነው ወገን። በህወሓት ካምፕ ትርምሱ በዝቷል። የህወሓት ታጣቂዎች በዛታ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ተሸሽጎ ተገኘ።
አሸባሪ ህወሓት የረባ የውጊያም ሆነ የህይወት ተሞክሮ የሌላቸው በሺዎች የሚቆጠሩ ታዳጊዎች ወደ ግንባር ልኮ ከባድ መሳሪያ በተተኮሰ ቁጥር መግቢያ መውጫ እየጠፋባቸው በማይገመቱ ስፍራዎች ጭምር ተሸሽገው እየተገኙ ነው። በሰቆጣ ግንባር የተሰለፈው አንድ የህወሓት ታጣቂ የተሸሸገበት ቦታ ለተመልካቹም ለሰሚውም አስገራሚ ሆኗል ይለናል ሱሌማን አብደላ። አሸባሪ ቡድኑ ከዛታ ተሸንፎ ከሸሸ በኋላ ታጣቂው በከተማው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ውስጥ ተሸሽጎ ተገኝቷል። አጀብ ነው። ታጣቂው ወደ ጽሕፈት ቤቱ የገባው ጠላትህ ብልጽግና ነው ተብሎ ለመደምሰስ ይሁን ለፓርቲው የአባልነት ጥያቄ ለማቅረብ ምንጮች አላረጋግጡም ሲል ሱሌማን አብደላ ቀልድ ነገሩን ጣል አድርጎ ብለናል። በሌላ ዜና የኢትዮጵያ ፌዴራል መንግስትና ህወሓት በጋራ የተስማሙባቸውን የጋራ መግለጫዎች እንደሚከተለው አስደምጣችኋለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የጋራ መግለጫና የህወሓት የጋራ መግለጫ እንደሚከተለው ነው። አንደኛ፣ በዘላቂ ሰላም እና ዘላቂ ጦርነት ማቆም ስምምነት አንቀጽ 3 ላይ እንደተመለከተው የኢፌዴሪ መንግስት ተወካዮችና የህወሓት ተወካዮች ለኢትዮጵያ ህዝብና ለመላው ዓለም ህዝብ ለማስተዋወቅ ተስማምተዋል። ለ10 ቀናት የተካሄደው ጠንካራ ድርድር የሰላም ስምምነት ተጠናቀቀ። ሁለተኛ፣ በሰሜን ኢትዮጵያ የተፈጠረውን የ2 ዓመት ግጭት በዘላቂነት ለማቆም ተስማምተናል። ግጭቱ እጅግ አሳዛኝ የሰው ህይወት እና የኑሮ ውድነት ያስከተለ ሲሆን ይህንን የግጭት ምዕራፍ ትቶ በሰላምና በስምምነት መኖር የመላው ኢትዮጵያዊ ህዝብ ጥቅም ነው። አራተኛ፣ የኢትዮጵያን ሉዓላዊነትና ግዛታዊ አንድነት ለማስጠበቅ እና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስትን ለማስከበር ቁርጠኝነታችንን ደጋግመን ማረጋገጡ መሰረታዊ ነው። ስለዚህ ኢትዮጵያ አንድ የሀገር መከላከያ ሰራዊት ብቻ ነው ያላት። እንዲሁም በመሬት ላይ ያለውን የጸጥታ ሁኔታ ግምት ውስጥ በማስገባት የህወሓት ታጋዮችን ትጥቅ የማስፈታት፣ የማፈናቀልና የመዋሃድ ፕሮግራም በዝርዝር ተስማምተናል። የኢትዮጵያ መንግስት እርዳታ አምስተኛ፣ የኢትዮጵያ መንግስት እርዳታ ለሚያስፈልጋቸው ወገኖች ሁሉ የሚሰጠውን እርዳታ በማፋጠን ከሰብአዊ ድርጅቶች ጋር ያለውን ትብብር የበለጠ ለማሳደግ ተስማምተናል። ስድስተኛ፣ በትግራይ ክልል ህገ መንግስታዊ ስርዓቱን ወደ ቀድሞ ለመመለስ፣ የፖለቲካ ልዩነቶችን ለመፍታት የሽግግር የፍትህ ፖሊሲ ማዕቀፍ ተጠያቂነትን፣ እውነትን፣ እርቅንና ፈውስን ለሚያጠቃልሉ የሽግግር እርምጃዎችን ተግባራዊ ለማድረግ ተስማምተናል። እነዚህን ስራዎች ሳይዘገዩ ተግባራዊ ለማድረግ ሁሉንም አይነት ግጭቶችን እና የጥላቻ ፕሮፓጋንዳዎችን ለማስቆም ተስማምተናል። የስምምነቱ ፈጣን ትግበራ የሚደግፉ መግለጫዎችን ብቻ እናደርጋለን። በሀገር ውስጥም ሆነ በውጭ የሚገኙ ኢትዮጵያውያንን ይህንን ስምምነት እንዲደግፉ፣ የመከፋፈልና የጥላቻ ድምፅ እንዲያቆሙ፣ ሀብታቸውን በማሰባሰብ ለኢኮኖሚያዊ ማገገምና ለማህበራዊ ትስስር ማደስ እንዲችሉ እናሳስባለን። ስምንተኛ፣ የኢትዮጵያ መንግስት በግጭቱ የተጎዱ ህብረተሰቦችን የህዝብ አገልግሎቶችን ወደ ነበረበት ለመመለስና የመሰረተ ልማት ግንባታዎችን መልሶ ለመገንባት የሚያደርገውን ጥረት አጠናክሮ ይቀጥላል። ተማሪዎች ወደ ትምህርት ቤት፣ አርሶ አደሮችና አርብቶ አደሮች ወደ ማሳቸው፣ የመንግስት ሰራተኞች ወደ ቢሮአቸው መሄድ አለባቸው። ስምምነቱ ለስለስ ያለ ትግበራ የህዝብን ድጋፍ ይጠይቃል። ይህ በሀገሪቱ ታሪክ ውስጥ አዲስና ተስፋ ሰጪ ምዕራፍ ነው ተብሏል። ዘጠነኛ፣ ለዚህ ስራ ስኬት አስተዋጽኦ ለሚያደርጉ ተዋናዮች በሙሉ ምስጋናችንን እናቀርባለን። በተለይም የአፍሪካ ህብረት ኮሚሽን ሊቀመንበር በቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆ የሚመራው የአፍሪካ ከፍተኛ ፓናል፣ በክቡር የቀድሞ ፕሬዝዳንት ኡሁሩ ኬንያታና ክብርት ዶክተር ፉምዚሌ ማላምቦ የደቡብ አፍሪካ ሪፐብሊክ ምክትል ፕሬዝዳንት፣ የአፍሪካ ህብረት ኮሚሽን ሊቀመንበር የተከበሩ ሙሳ ፋኪ ማሃማት፣ ኮሚሽነር ባንኮሊ አዴኦዮ እና ባልደረቦቻቸው በእነዚህ ውይይቶች ላይ ላደረጉት ያላሰለሰ ጥረት እናመሰግናለን። ስምምነቱ ተግባራዊ ስናደርግ በቀጣይ ድጋፋቸውን እንመካለን። አስረኛ፣ የክቡር ፕሬዝዳንት ሲሪል ራማፎሳ የደቡብ አፍሪካ ሪፐብሊክ ፕሬዝዳንትና ክብርት ዶክተር ናሌዲ ፓንዶር የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ዲፓርትመንት ሚኒስተር በመሆን ላበረከቱት የላቀ አገልግሎት እናመሰግናለን። እነዚህ ንግግሮችና ለተዋዋይ ወገኖች የሰጡት የማበረታቻ ቃላቶች ለእነዚህ ስኬታማ ውጤቶች የደቡብ አፍሪካ ሪፐብሊክ ህዝብና መንግስት ላደረጉልን መስተንግዶም ባለውለታ ነን። 11ኛ፣ የኢትዮጵያ ህዝብ እነዚህን ንግግሮች በማበረታታትና ውጤቱን በትዕግስት በመጠባበቅ ላይ ስላደረገልን ትዕግስት እናመሰግናለን። የእነዚህን ንግግሮች ውጤት እንደሚቀበሉና ተግባራዊነታቸውን በወቅቱ እንደሚያረጋግጡ እርግጠኞች ነን። 12ኛ፣ በመጨረሻም የኢትዮጵያ ወዳጆችና የዲፕሎማቲክ ማህበረሰብ አባላት በተጎዱ ማህበረሰቦች ውስጥ የመሰረተ ልማት ግንባታዎችንና